የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ። አንድ ሰዓት ነው አሁን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ የዛሬ ማክሰኞ የቲቪ 57 አሁን ይጀምራል። አበይት ነጥቦቹ ነው። የሽግግር ፍትህ ሂደቱ እንዲሳካም አሁን ላይ ያሉ ግጭቶችን ሙሉ በሙሉ ማስቀረት እንደሚገባ የሲቪክ ማህበረሰብ ድርጅቶች ገለጹ። የአውሮፓ ሀገራት በግዛታቸው የሚገኙ የሩሲያን ሀብቶች እንዲያግዱ አሜሪካ ጥሪ ያቀረበች የሚለውን ደግሞ ከውጭ ዜና። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ባለፉት ጥቂት ዓመታት ዋናውን የዝናብ ወቅት ምርት ሳናስተጓጉል የበጋ ስንዴ ልማት ጥረታችንን ለማስፋፋት ችለናል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ግብርና ጠንካራ ኢንቨስትመንት እንደሚፈልግ ገልጸዋል። በሰብል የምንሸፍነው የመሬታችን ይዞታም ቀስ በቀስ በመጨመር ላይ ይገኛል ሲሉ ነው ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ያሰፈሩት። ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተፋሰስ ሀገራትን በፍትሃዊነት የመጠቀም ሀብትን ባስጠበቀ መልኩ በትብብር እየሰራች ስለመሆኑ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ስለሺ በቀለ ገለጹ። አምባሳደር ስለሺ ዘ ዋሽንግተን ዲፕሎማት ከተባለ መጽሔት ጋር ባደረጉት ቃለ ምልልስ ኢትዮጵያ በኢኮኖሚ ረገድ ባለፉት ጥቂት ዓመታት የተለያዩ የውጭና የውስጥ ሰው ሰራሽ ፈተናዎችና ተግዳሮቶችን ተቋቁማ እድገትን እያስመዘገበች እንደምትገኝ ገልጸዋል። በአፍሪካ ቀንድ እየተስፋፋ የመጣውን ድርቅ በመረዳትም ኢትዮጵያ የአረንጓዴ አሻራ ንቅናቄን በቢሊዮን የሚቆጠሩ ችግኞችን በመትከል አየር ንብረት ለውጥን መዛባትን ለመቀነስ እየሰራች እንደምትገኝም ገልጿል። አምባሳደር ስለሺ በቃለ ምልልሱ ወቅት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፍትሐዊነት ላይ የተፋሰሱ ሀገራት ጉዳት የማያስከትልባቸው መሆኑ ቢታወቅም የሚነሱትን ጥያቄዎች በማድመጥ የግድቡ ግንባታ የሀገራትን ስጋት በሚቀንስ መልኩ ኢትዮጵያ መገንዘቧን ገልጸው በጋራ የመጠቀም መብትን በሚያስከብር መልኩ በትብብር መስራቷን ትቀጥላለች ሲሉ ገልጸዋል። የተወደዳችሁ ከኢቲቪ ዜና 57 ጋር ናችሁ። አሁንም አብራችሁን ቆዩ።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ተመልሰናል። ዜናዎቻችን ይቀጥላሉ። የጠቅላይ ሚኒስትር አብይ አህመድ ንግግሮችን የያዘው መጽሐፍ ለተለያዩ አካላት ጥናቶች እንደ መረጃ ምንጭ የሚያገለግል መሆኑ ተገለጸ። ከመስከረም እስከ መስከረም በተሰኘው በዚህ መጽሐፍ የዳሰሳ ውይይት ላይ የተገኙ ተሳታፊዎች መጽሐፉ የመንግስትን የእድገት አቅጣጫና አገራዊ ፖሊሲዎችን የሚያስገነዝብ ስለመሆኑ ተናግረዋል። አስተያየታቸውን እንደሚከተለው ተከታትለን እንመለስ።
የሀገር መሪዎች በየጊዜው የሚያደርጓቸውን ንግግሮች በየዓመቱ ወይም በየመንፈቁ በመጽሐፍ አዘጋጅቶ ማቅረብ የተለመደ ነው። ከንጉሠ ነገሥቱ በኋላ እስከ ቅርብ ዓመታት የነበሩት መሪዎች ንግግሮች ታትመው ለሕዝብ ባይቀርቡም በፌዴራል መንግስትና በተለያዩ አብያተ መጻሕፍት ይገኛሉ ተብሎ ይታመናል።
ከንግግሩ ልንገነዘበው የሚገባን ወቅታዊና contextual ወይም አውደ ጽሁፋዊ ጉዳዮችን ስናነሳ ዘላቂ ሰላምን በኢትዮጵያ ውስጥ ለማጽናት ሁሉን አቀፍ አካታች የምክክር ስርዓት እንደሚያስፈልገን ያነሳል። ይህንንም እኛም extend ማድረግ እንችላለን። የማያወላውል የውይይት የባህል አብዮት አስፈላጊነትን፣ ይህንን ደግሞ በተከታታይ ማስረጽ እንዲያስችል፣ ከዛም ተሻግሮ የኢትዮጵያን ባህል፣ የባህል መሰረቶች፣ እሴቶች የተገነዘበ ማህበራዊ ባህላዊ እሴቶች አሉን በተለያዩ የሀገራችን ክፍሎች። እነዚህን ሀገራዊ ጉዳዮች ማስተሳሰር ማያያዝ የሚቻልበትን መንገድ ለመጠቆም ይሞክራል።
የዛሬ መሪ ለተቀጣዩ ተቀባይ አስተማሪ መሆን አለበት። ያ ደግሞ ሊረጋገጥ የሚችለው በጽሁፍ በ document አድርጎ ተሸጋጋሪነት ያለበትን ሂደት ሲከተል ነው። ያ መከተሉ አስተዋጽኦን ከፍ ያለ እንዲያደርግ ያደርገዋል። ቅብብሎሹንም ደግሞ ያቀለዋል።
በተለያዩ ሀገራዊና መንግስታዊ በሆኑ አርዕስተ ጉዳዮች ላይ ለሚካሄድ ጥናት የመረጃ ምንጭ ይሆናል። የከፍተኛ ትምህርት ተቋማት ለተማሪዎቻቸው የመመረቂያ ጽሑፍ ዝግጅት ያግዛል። ጋዜጠኞች የመንግስትን ተጠያቂነት ለመፈተንና ሙያዊ በሆነ መንገድ የተለያዩ ዝግጅቶችን ለማቅረብ እንዲችሉ መነሻ ይሆናቸዋል። ለውጭ ሀገር ዲፕሎማቶችና ዓለም አቀፍ ድርጅቶች የመንግስትን የእድገት አቅጣጫ፣ ሀገራዊ ጥንካሬና ፖሊሲያዊ ጉዳዮችን በየጊዜው ለማስገንዘብ ያስችላል።
ከዚህ ወቅታዊና contextual ወይም ደግሞ አውደ ጽሁፋዊ ጉዳይ የምንረዳው ምንድነው? አንድነትና ትብብር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው በብላቴ የተፋሰስ ልማት ላይ የተለያየ የባህል፣ የቋንቋ፣ የአኗኗር ዘዬ ያላቸው ሰዎች መካከል ያለውን ትብብር አጉልተው ገልጸውልናል። በተለይ ሁለቱ ባለሀብቶች በተለያየ ቦታ መምጣታቸው፣ እዛ አካባቢ ላይ ተመሳስለውና አንድ ሆኖ መስራታቸው ለሀገር እድገት ትልቅ ዋስትና ስላለው አንድነትና ትብብር ምን ያህል ፋይዳ እንዳለው ያሳየናል።
በአማራ ክልል ህብረተሰቡን የአካባቢውን ሰላም ባለቤት ማድረግ በመቻሉ የልማት ተግባራት እንዲከናወኑ እድል የሰጠ ስለመሆኑ ተገለጸ። የክልሉ ከፍተኛ የስራ ኃላፊዎች በሁሉም ዞኖችና ወረዳዎች የክልሉን ሰላም ለማጽናት እንደሚሰሩ አስታውቀዋል። ባልደረባችን ራሄል ፍሬው ከባህር ዳር ተከታዩን አድርሳናለች።
በሁለተኛው ዙር የአመራር ስምሪት የግምገማ መድረክ ቀበሌዎች፣ ወረዳዎችና ዞኖች ከአንጻራዊ ሰላም ወደ ተጠናከረ ሰላም መሸጋገራቸው፣ ህብረተሰቡን በቀጠና በማደራጀት የሰላሙ ባለቤት ማድረግ መቻሉ፣ የመኸር ሰብል ግብዓት ስርጭት መከናወንና የተጀመሩ የልማት ተግባራት እየተጠናቀቁ ለምረቃ መብቃት በስኬት የተገመገመበት ነው። በክልሉ መሰብሰብ የሚገባው የገቢ ግብር በታቀደው አግባብ አለመሰብሰብ፣ የጸጥታ ችግሩ ሙሉ ለሙሉ አለመቀረፍ፣ የመንገድ ትራንስፖርት መቆራረጥና ድንገተኛ ጥቃቶች ውስንነቶች በሚል በግምገማ መድረኩ ቀርበው ውይይት ተካሂዶባቸዋል። ሁለቱም የአመራር የድጋፍ ስምሪቶች ውጤት የተገኘባቸው መሆኑን የርዕሰ መስተዳድሩ የአደረጃጀት ዘርፍ አማካሪ አቶ ፍስሐ ደሳለኝ ያነሳሉ።
ከጊዜ ወደ ጊዜ የመፈጸም አቅሙ እያደገ የመጣ አመራር ነው እየተገነባ ያለው። በሂደቱም ችግር እየፈጠሩ ያሉ የአፈጻጸም ጉድለት ያለባቸውን አመራሮች በስምሪት ሂደት አቅማቸውን የመገንባት፣ ጉድለት ያለበትን ተደግፎ የማይሻሻለውን ደግሞ ከኃላፊነት የማንሳትና እርምጃ የመውሰድ ስራዎች ጭምር እየተሰሩ ነው ማለት ነው። እና ባሳለፍናቸው የስምሪት ጊዜያቶች በጠቅላላ ወስደን ስንመለከተው ታች ያለውን አመራር በሙሉ አቅም ወደ ስራ እንዲገባ እድል የፈጠረ ነው ድጋፉ ማለት ነው።
ድጋፉ ለዘላቂ ሰላም ግንባታም መሰረት የተጣለበት ስለመሆኑም አንስተዋል።
በዚህ በግምገማው ያረጋገጥ ነው ህብረተሰቡ የሰላሙ ባለቤት መሆን ችሏል። ከጊዜ ወደ ጊዜ በተለይ ባለቤት የመሆን እድሉ እየሰፋ እያደገ ነው የመጣው ማለት ነው። ራሱ የሰላም ባለቤቱ ነው። የአካባቢውን ሰላም የማስከበር፣ ከአመራሩና ከጸጥታ አካሉ ጋር ተቀናጅቶ የመስራት ባህሉ እያደገ ነው የመጣው። በብዙዎቹ አካባቢዎች ሰላሙን አስከብሮ ጭምር ነው ያለው ማለት ነው ህብረተሰባችን። ይሄ ብቻ ሳይሆን ዋናው የህዝባችን ጥያቄ የልማት ጥያቄ ነው።
የመልካም አስተዳደር ጥያቄ ነው። ልማቱ ጋር በተያያዘም በብዙዎቹ አካባቢዎች የልማት ስራዎች በጥሩ መንገድ እየተሰሩ ያሉ ናቸው ማለት ነው። አንዱና የመጀመሪያ የህብረተሰቡ ጥያቄ የመሰረተ ልማት ጥያቄዎችን ያነሳል፣ የመንገድ ጥያቄ ያነሳል፣ የውሃና ሌሎች የመሰረተ ልማት ጥያቄዎችን በተደጋጋሚ ያነሳል። የክልላችን መንግስት በራሱ አቅም የሚሰራቸውን ስራዎች በታቀደና በተያዘላቸው ጊዜ እንዲጠናቀቁ ሰፊ ርብርብ እያደረገ ነው። በፌዴራል መንግስት የሚገነቡ ፕሮጀክቶችም በወቅቱ እንዲያልቁና እንዲጠናቀቁ ድጋፍ የማድረግ ዓላማም ጭምር ያለው ስለሆነ ይሄ የመስክ እንቅስቃሴው እሱንም ጭምር ለማድረግ ጥረት ተደርጓል።
የአመራር ድጋፉ ህብረተሰቡን የአካባቢው ሰላም ባለቤት ማድረግ ያስቻለ ስለመሆኑ ስምሪቱን የወሰዱ ከፍተኛ የስራ ኃላፊዎች ገልጸዋል።
ጸጥታን ማስከበር ብቻውን በቂ ስላልሆነ የልማት ስራዎቹንም ጎን ለጎን የሰራንበት ሁኔታ ነው ያለው። በተለይ ከግብርና ስራችን ጋር በተያያዘ አሁን ያለንበት ወቅት የማዳበሪያ ስርጭት በከፍተኛ ደረጃ፣ የምርጥ ዘር ስርጭት በከፍተኛ ደረጃ የሚካሄድበት ወቅት ላይ ከመሆናችን ጋር በተያያዘ በርካታ ግብአቶቹን ለአርሶ አደሩ ተደራሽ ያደረግንበት ሁኔታ ተፈጥሯል። ይሄም ትልቅ ለውጥ ነው ብሎ መውሰድ ይቻላል። ህዝቡ አሁን እየገጠመ ያለውን ችግር አምርሮ በይፋ ድርጊቱን ያወገዘበት ሁኔታም ተፈጥሯል።
አርሶ አደሩ አሁን ምንም የሰላም እጦቱ ብቻ ተቀርፎለት ወደ ስራ እንዲገባ ነው እየፈለገ ያለው። ለዛም ደግሞ ከመንግስት ጎን ተሰልፎ እየሰራ ነው ያለው። ውስጥ ለውስጥ መረጃ የመስጠት እና በችግር ውስጥ የገቡ የአካባቢው ማህበረሰብ ወጣቶችን እንዲመለሱ የማወያየት እና ጎን ለጎን የሰላም እጦቱ የሳጣን ሁላችንን ነው፣ የኢኮኖሚ ችግር ውስጥ ገብተናል፣ ከዚህ ችግር መውጣት መቻል አለብን የሚል ጥያቄ እያቀረበ ያለ ማህበረሰብ እንደሆነና የመንግስትን አቅም ይበልጥ እያደገ እንዲሄድ ፍላጎት ያሳየ ማህበረሰብ ነው ያገኘ ነው። ይሄ በመሆኑም በጣም በርካታ ለውጦች እየመጡ ነው።
የግምገማ መድረኩን የመሩት ርዕሰ መስተዳድር አረጋ ከበደን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች ድጋፉ የተገኙ ስኬቶችን አጠናክሮ ማስቀጠልና የተገመገሙ ውስንነቶች ላይ በትኩረት መስራት እንደሚገባ አስገንዝበዋል።
ይቀጥላሉ ዜናዎቻችን። በሌላ ዜና ከተሞች የሚያመነጩትን ገቢ ሙሉ በሙሉ አቅም በመሰብሰብ የኑሮ ውድነቱን ለማቃለል ሊጠቀሙበት እንደሚገባ ተገለጸ። የአማራ ክልል ከተማ ልማት ቢሮ የ10 ወራት እቅድ አፈጻጸም ግምገማና በባህር ዳር ከተማ የመሰረተ ልማት ግንባታ ጉብኝት ተካሂዷል። በበጀት ዓመቱ 10 ወራት በከተሞች አገልግሎት አሰጣጥን ዘመናዊና ቀልጣፋ ማድረግን ጨምሮ በርካታ ተግባራት በስኬት ስለመገምገማቸው በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የከተማ ልማት ቢሮ ኃላፊ ዶክተር አህመድ ዲን መሐመድ ገልጸዋል።
በሪጂኦፖሊታን ከተሞቻችን የተጀመረው በቴክኖሎጂ አገልግሎቶችን የማቀላጠፍ የማዘመን ስራ ለቀጣይ ለነዋሪዎች ምቹ፣ የነዋሪዎችን የተለያዩ ጥያቄዎች በተለይም ከብልሹ አሰራር ጋር፣ ከመልካም አስተዳደርና ከግልጸኝነት ጋር አያይዘው የሚያነሱትን ጥያቄዎች ሊመልስ የሚችል መሆኑን ተረድተናል። ስለዚህ ይሄ ተጠናክሮ እንዲቀጥል፣ በሁለተኝነት በጣም ያየነው የመሬት አጠቃላይ አስተዳደርን በሚመለከት ነው። የመሬት አስተዳደራችን ስርዓት ለተለያዩ ህገወጥ ተግባራት እየተጋለጠ ነው። ከመሬት መገኘት ያለበት ገቢንም እንደዚሁ ከተሞች አሁን ካለው ወቅታዊ ሁኔታ አኳያ በሚገባ ሁኔታ እየሰበሰቡ አይደለም የሚለውን ማየት ችለናል። ስለዚህ ለዚህ ደግሞ ዋናው መፍትሄ በቀጣይም ትልቁን ነገር የሚፈታው የካዳስተር የማዘመን ስራ ነው። ስለዚህ በእያንዳንዱ መሬት ተቆጥሮ ተመዝግቦ መያዝ እንዳለበት አይተናል። ከዚህ አኳያ አበረታች ጅምሮች አሉ።
ከተሞች ከኢኮኖሚው የሚመነጨውን ገቢ በመሰብሰብ ለነዋሪዎቹ ጽዱና ምቹ ከተማን መገንባትና ድሃ ተኮር የልማት ስራዎችን በመተግበር ረገድ የታዩ ክፍተቶች ላይ መስራት እንደሚገባ ነው ኃላፊው የገለጹት።
ከተሞች ጥሩ ገቢ ማግኘት እንዲያስችላቸው መጀመሪያ ሊያገኙት የሚችሉትን ገቢ በደንብ ማወቅ ነው። በ1 ቢሊየን በ2 ቢሊየን እየተሰበሰበ ሳይሆን ባህር ዳር ከተማ 20 ቢሊየን ብር መሰብሰብ የሚያስችለው ሀብት ካለው 20 ቢሊየን ብር መሰብሰብ የሚያስችለው ሀብት ይኖረዋል ማለት ነው። So ከዚህ አኳያ በዚህ በሚሰበሰበው ሀብት ደግሞ ዝቅተኛ የኑሮ ደረጃ ያላቸውን የማህበረሰብ ክፍሎች የተለያዩ መሰረተ ልማቶች ማሟላት፣ የተለያዩ ድጎማ ስራዎችን የህብረተሰብ ክፍሎችን በልማት ስራዎች እያሳተፉ የመደገፍ ስራ ይኖራል ማለት ነው። ስለዚህ የዝቅተኛ የኑሮ ደረጃ ያለውን የማህበረሰብ ክፍል ደግፎ ከመስራት አኳያ አሁን በአሁኑ ደረጃ ያለው የምግብ ዋስትናን ብቻ የመከተል ነው። በዚህ ብቻ ደግሞ ሊስተካከል የሚችል ነገር አይደለም። So ይሄንን የከተማ ገቢን በማጠናከር፣ ከተማ ገቢ ደግሞ መልሶ የህብረተሰብ ክፍል ውስጥ በመግባት በጣም ባለሀብት በሆነውና የዝቅተኛ ኑሮ ደረጃ ባለው መካከል የተመጣጠነ ፍትሃዊ የሆነ የሀብት ፍሰትም የኑሮ ድጎማም እንዲኖር የሚያስችል አመራር ያስፈልጋል ማለት ነው። ከዚህ አኳያ ከተሞች በርካታ ስራዎችን እየሰሩ ነው።
በከተማ መሰረተ ልማት መስፋፋትና ማህበረሰብ ተኮር የልማት ስራዎችን ያስጎበኘው የባህር ዳር ከተማ አስተዳደር ስራዎቹ ከተያዘላቸው ጊዜ ቀድሞ እንዲጠናቀቁ እየሰራ ስለመሆኑ የተናገሩት ደግሞ የከተማዋ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ናቸው።
የባህር ዳር ከተማ ያለው አሁን ካለው ወቅታዊና ክልላዊ ሁኔታ አኳያ ተነስተን ስንመለከት ጥሩ ስራ እየተሰራ ያለበት ነው ብለን ነው የምናስበው። ከዚያ ባሻገር የህብረተሰቡን የመልካም አስተዳደር እና የኑሮ ውድነት ችግሮችን ለመፍታት እየተሰራናቸው ስራዎች አሉ። ጎን ለጎን ሰው ተኮር ስራዎችን መስራት ደግሞ የበለጠው ህብረተሰቡ የሚሰሩ ስራዎችን የኔ ብሎ እንዲቀበላቸው ማድረግ ያስፈልጋል ብለን እየሰራን ነው።
የሽግግር ፍትህ ሂደቱ እንዲሳካም አሁን ላይ ያሉ ግጭቶችን ሙሉ በሙሉ ማስቀረት እንደሚገባ የሲቪክ ማህበረሰብ ድርጅቶች ገለጹ። በሽግግር ፍትህ ሂደቱ ላይ ወገንተኛ ያልሆኑ ተወካዮች ተሳታፊ መሆን እንዳለባቸውም ተጠቁሟል። ሰሎሞን ከበደ ዝርዝሩን ይዟል።
የሽግግር ፍትህ ከዚህ ቀደም ሕዝብን ያስኮረፉ በደሎች እንዲፈቱ፣ ተመሳሳይ ችግሮች በድጋሚ እንዳይፈጠሩና በምክክር የሚያምን ማህበረሰብን ለመፍጠር የሚበጅ መሆኑ ይገለጻል። ይህ ሂደት እንዲሳካ ከፖሊሲ ቀረጻ ጀምሮ የባለድርሻ አካላት ተሳትፎን፣ ገለልተኝነትንና ከሁሉም በላይ በቀናነት ለትግበራው መትጋትን ከሁሉም ባለድርሻ አካላት ይፈልጋል። ከእነዚህ መካከል የሆኑት የሲቪክ ማህበራት በቅርቡ ፖሊሲው ጸድቆ ወደ ትግበራ የገባው የሽግግር ፍትህ ትልቅ ተስፋ የሚጣልበት ነው ብለዋል።
ፖሊሲ መውጣቱን እናደንቃለን። በዚህ ላይ የተደረገው ርብርቦች እናደንቃለን። 80 የውይይት መድረክ መካሄዱን እናደንቃለን። ይህ ግን በቂ አይደለም። ስለዚህ አሁንም ቢሆን ፖሊሲ መውጣቱ ጥሩ ነው። ወደ ትግበራው ስንሄድ ግን አዲስ እንደመሆኑ ከፍተኛ የሆነ የውትወታ ስራ፣ ከፍተኛ የሆነ የጥብቅና ስራ ያስፈልጋል። ከማን? ከህብረተሰቡ፣ ፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሃይማኖት ተቋማት፣ የመንግስት አካላት፣ የዲሞክራሲ ተቋማት በሙሉ ለሽግግር ፍትሁ ተግባራዊ መሆን፣ ለፖሊሲ ተግባራዊ መሆን እያንዳንዳችን ኃላፊነታችን ልንወጣ ይገባል።
የሽግግር ፍትህ ሂደቱ እንዲሳካ አሁን ላይ ያሉ ግጭቶችን መቋጨትና ወገንተኛ ያልሆኑ ተወካዮች እንዲሳተፉ ማድረግ ይገባልም ነው ያሉት።
የሽግግር ፍትህ ራሱ ቃሉ እንደሚለው ከግጭት መሸጋገርን ይጠይቃል። ስለዚህ መጀመሪያ የምንጠይቀው ሌሎቹ ቀሪዎቹ ግጭቶችን በሰላማዊ መንገድ በአስቸኳይ የሚፈቱበት መንገድ እንዲመቻች ነው። ከዛ በመቀጠል ደግሞ የሽግግር ፍትሁን የሚፈጥራቸው ተቋማትና የሚያወጣቸው ሕጎች አሉ። እነዛን የሚያስተባብሩ የተለያዩ መድረኮች ይፈጠራሉ ይላል ፖሊሲው። ስለዚህ እነዚህ መድረኮች ውስጥ የሚገቡ ሰዎች ህዝባዊ ተቀባይነት ያላቸውና ለማንም ወገንተኛ ያልሆኑ የሽግግር ፍትሁን ወይም ያንን ለማስፈጸም የሚቋቋሙ ተቋማት በሙሉ በፍትሐዊነትና ህዝባዊ ተቀባይነት ባለው መንገድ እንዲያደርጉ ነው የምንፈልገው።
ለሽግግር ፍትህ ስርዓት የሚዲያዎች ሚና ትልቅ በመሆኑ ትኩረት ሊሰጠው እንደሚገባም ተገልጿል።
የሽግግር ፖሊሲው ላይ እምብዛም ያልተጠቀሰው የሚዲያ ጉዳይ ነው። ሚዲያዎች ከፍተኛ ሚና ስለሚኖራቸው የእነሱን ሚና የለየ እና በጉልህ ያሳተፈ ሂደት ግልጽና እንዲሁም ደግሞ ተአማኒነት ያለው እንዲሆን እንዲካሄድ ነው የምንፈልገው።
ሂደቱን የሚደግፉ ዓለም አቀፍ የእርዳታ ተቋማትና ሌሎች አካላት ከድጋፉ ባሻገር እጃቸው እንዳይገባ ጥንቃቄ እንደሚያስፈልግም ተነስቷል።
ኢትዮጵያ ነጻነቷን አስከብራ መኖር የምትፈልግ በራሷ ቋንቋ፣ በራሷ ባህል፣ በራሷ የሀገር ሽማግሌዎች፣ በራሷ ምሁራኖች እና በራሷ የሃይማኖት ተቋማትና በራሷ ዜጎች ትሰራለች። እኛ እንድንለወጥ ከፈለጉ technical ና financial support ኣቸውን እንፈልጋለን፣ ድጋፉን እንፈልጋለን። የበላይነቱና እጀ መጠምዘዙን ግን እንደማንፈልግ እንዲያውቁት ያስፈልጋል።
ኢትዮጵያ ከሰሞኑ በገለልተኛ ቡድን እንዲረቅ ተደርጎ የቀረበውን የሽግግር ፍትህ ፖሊሲ በሚኒስቴሮች ምክር ቤት አጽድቃ ወደ ትግበራ ምዕራፍ ተሸጋግራለች።
የሀላባ ቁሊቶ ከተማ ነዋሪዎች በንጹህ የመጠጥ ውሃ እጦት መቸገራቸውን ተናገሩ። በሌላ በኩል የከተማ ውሃ አገልግሎት ድርጅት ላለፉት 5 ዓመታት ኦዲት ባለመደረጉ ሳቢያ ለብልሹ አሰራሮች ስለመዳረጉ የኢቲቪ የአይናችን የምርመራ ዝግጅት አረጋግጧል። ሰለሞን ጥበበስላሴ ዝርዝሩን ይዟል።
የሀላባ ቁሊቶ ከተማ አስተዳደር ከ90,000 በላይ ነዋሪዎችን በከተማዋ በተዋቀሩ በ3 ቀበሌዎች ስር ያስተዳድራል። ይሁን እንጂ ለአብዛኛው የከተማዋ ነዋሪዎች የንጹህ መጠጥ ውሃ ተደራሽ አለመሆኑን የከተማዋ ነዋሪዎች ነግረውናል።
እንደምታዩት ነው። ይሄ አሁን እዚህ ጋር ደርቋል። ደርቆ ነው ያለው። ምንም ውሃ ጠብም አይልም። ቆየ 6 ወር አልኩ። 6 ወር ምንም ውሃ ወርዶ አያውቅም። ማታም ቀንም ማለት ነው።
በጭራሽ ውሃ መስመር ነው እንጂ ውሃ ተጠቅመንም አናውቅም።
በአመት ሙሉ አመቱን ይኸው ሁለተኛ አመቴን ያስኩ ውሃ የለም።
ከተዘረጋበት ቀን ጀምሮ ውሃ የሚባል ነገር የለም። አሁን 4-5 ዓመቱ ነው።
በሌላ በኩል የውሃ አገልግሎት ተጠቃሚ ሆነው የተጠቀሙበትን የውሃ ፍጆታ የክፍያ ቢል ባለመዘጋጀቱና በብልሽት አገልግሎት መስጠት ባቆሙ የውሃ ቆጣሪዎች ምክንያት ንባብ ባለመደረጉ ከ1800 በላይ ደንበኞች ከ3 ወር እስከ 72 ወራት ድረስ ክፍያ አልፈጸሙም። በዚህም ከ1.3 ሚሊዮን ብር በላይ የገቢ ሂሳብ መሰብሰብ አለመቻሉን የቀድሞው የደቡብ ክልል ዋና ኦዲተር ባሳለፍነው ዓመት በከተማው የውሃ አገልግሎት ድርጅት ላይ ባደረገው የክዋኔ ኦዲት አረጋግጧል።
ውሃው እየወረደ ነው ግን አልቆጠረም ስሉ ሄጄ እዛ አመለከትኩኝ።
ይህ ቆጣሪ ከቆመ አንድ አመት አካባቢ ነው።
የማይቆጥሩ ቆጣሪዎች፣ የቆሙ ቆጣሪዎች፣ አልጌ የሰሩ ቆጣሪዎችን የማስተካከል ስራዎችን እየሰራ ነው። ለምሳሌ ባለፈው አመት ላይ 238 ቆጣሪዎችን በየቦታው በጣም ዋጋ የሚያስከፍል ወይ ደግሞ እኛን ተቋም ሊጎዱ የሚችሉ ቆጣሪዎችን በመለየት ከገቢያችንም አንጻር ትኩረት አድርገን እንሰራለን። ይሄ ያልተሻገርነው ችግር ነው ማለት ነው።
በከተማዋ የሚስተዋለው የንጹህ መጠጥ ውሃ ችግር አሁን ላይ በከተማው ከሚመረተው የውሃ መጠን ጋር የሚመጣጠን አይደለም። ይሁን እንጂ ከዚህ በተቃራኒው ከዋና የውሃ ማሰራጫ የሚለቀቀው ውሃ ያለ አግባብ ሲባክንም ተመልክተናል።
እነዚህ ብክነቶች በጣም በከተማ ውስጥ ብዙ ቦታዎች አሁን ከኮብልስቶን መሰረተ ልማት ጋር ከተለያዩ ምክንያቶች የተነሳ leak የሚያደርጉ ቦታዎች አሉ። እነሱን በጣም በፍጥነት የተበላሸውን ቶሎ ለማስተካከል ጥረት እናደርጋለን። እነዚህ ነገሮች ከእርጅና የሚነሱ አሉ። የማቴሪያል የጥራት ችግሮች ሊኖሩ ይችላሉ። እነሱን በፍጥነት ለማስተካከል በጣም ብዙ ጥረት ነው እያደረግን ያለነው።
ብክነቱ አለ የተባለው ትክክል ነው። እሱን ወስደን ለማስተካከል የተሞከሩ ሂደቶች፣ የተካሄዱ ሂደቶች አሉ። አሁን ግን ሙሉ በሙሉ ለመቅረፍ የሚካሄድበትን አሰራር ይዘን እየሄድን ነው።
ተቋሙ ከተሰጠው ኃላፊነት አንጻር የአሰራር ሂደቶችን በውስጥና በውጭ ኦዲት ሊፈትሽ ይገባል። ነገር ግን ባለፉት 5 ዓመታት ምንም አይነት ኦዲት በተቋሙ ተደርጎ አያውቅም።
የንብረት መመሪያ ደንቡ ቢያንስ ቢያንስ በአመት ሁለቴ፣ በውጭ ኦዲት በአመት አንዴ ይላል። እነሱ ነገሮች ኦዲት መደረግ አለበት። አዎ መደረግ አለበት። በዚህ በጀት አመት ግን እቅድ ይዘን መፈጸም ካለባቸው already ከዚህ ከንብረት ቆጠራው ጋር ተያይዞ ኦዲትም እንዲደረግ የማድረግ፣ አሁን ለምሳሌ የንብረቱን ኦዲት ከቆጠራ በኋላ ማድረግ ላይቻል ይችላል። ተቆጥሯል። Already የተቆጠረ ነገር ኦዲት አይደረግም። ቀጣይ ላሉት ፕላን እናደርጋለን። አሁን ላለው ግን ለኦዲትም አመቺ አይደለም።
የሀላባ ቁሊቶ ከተማ አስተዳደር በቀጣይም የህብረተሰቡን የንጹህ መጠጥ ውሃ ችግር ለመቅረፍ አማራጭ ፕሮጀክቶችን በማጥናት መፍትሄ ለመስጠት እሰራለሁም ብሏል።
የተወደዳችሁ ቀደም ሲል የተከታተላችሁትን ዜና ሙሉ ዘገባ በኢቲቪ አይናችን ፕሮግራም 3 ሰዓት ጀምሮ ምሽት እንድትከታተሉት ከወዲሁ እንጋብዛለን። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ።